ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተመልካቾቼ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። Subscribe እያደረጋችሁ ነው፣ subscribe አድርጋችሁ ተከታተሉኝ፣ comment አድርጉልኝ፣ like አድርጉልኝ፣ share ም አድርጉና ዛሬ እኔ early 20 ላይ ባቀው ኖሮ ብዬ የማስባቸው አንድ ስድስት ነገሮች እነግራችኋለሁ። ምክንያቱም matured መሆን አለብን። አንዳንዴ 20 ላይ ሆነው በጣም ጎበዞች ልጆች አሉ፣ I know፣ ግን አብዛኞቻችን ያለፍንበት ነገር ነው እና እንዲህ እንዲህ ቢሆን ብዬ የታላቅነቴን ምክር ለመስጠት ነው። እና የመጀመሪያው ምንድነው? ሁሉን ነገር ለሁሉም ሰው አይነገርም። በቃ ሁሉም ነገር ሚስጥር የሚባል ነገር ከራሳችን ከእኛና ከእግዚአብሔር፣ እኛና እግዚአብሔር ጋር የምናስቀረው ነገር ሊኖር ይገባል። የቤተሰብ ሁኔታ ይሆናል፣ ትዳር ይሆናል፣ financial ይሆናል፣ ብቻ የሆነ መነገር የሌለበት ነገር፣ even ከባባድ ነገር እንኳን አሁን ለምሳሌ ለሰው ነግረን መፍትሄ የማናገኝ ከሆነ ምን ይሰራልናል? አንዳንዴ they don't care፣ አንዳንዴ ደግሞ የእኛ failure ደስ የሚላቸው ሰዎች ሊኖሩ ይችላል አጠገባችን። ስለዚህ ሁሉም ነገር አይነገርም። እንትን failure ብቻ አይደለም፣ ጥሩም ነገር ቢሆን ማለት በቃ አይታወቅም። የሰው እንዲሁ ለብሰን ስንታይ ስንወጣ እንዴ በጣም ብዙ አይነት ሰው እኮ አለ አይደለ? እንዲህ ለብሶ ሰው ሲወጣ እኮ ሰው አይደለም ማለት ችግር ያለበት ሰው ሊኖር ይችላል፣ የሚቀና ሰው ሊኖር ይችላል አይደለም? ያው በቃ የምንኖርበት የምናየው ነገር ነው። ይሄ አሁን መንፈስ አሰራር ምናምን አለ አይደለም? ከሱ ምን ራሳችንን የምንጠብቀው በምንድን ነው? ሁሉን ነገር ባለመናገር፣ የሆነ process ላይ ሆነን የምናወራው ያው በየዋህነት፣ አንዳንድ እድሜያችንም የማያስተምረን ሰዎች አለን አይደለ? አሁን ለምሳሌ እኔ 30 ቤት ገብቼ matured ላልሆን ይችላል። ሁሉም ነገር ዝርግፍ አድርጌ ልናገር እችላለሁ። ለእኛ አይነት ሰዎችም ነው፣ ገባችሁ? ሁሉም ነገር አይነገርም። አንዳንዴ በእኛና በእግዚአብሔር የሚቀር ነገር አለ። ስለዚህ ሁሉን ነገር አትናገሩ። በቃ ጸሎት የሚያስፈልገው ነገር ከእግዚአብሔር ጋር። ለዛች ሴትዮ እኮ ብትነግሪያት አንዳንዴ እንዳልኩሽ they don't care። በሌላ መልኩ ደግሞ መጥፎ መጥፎ ነገር እሰይ የታባቷ ሊባል ይችላል። ጥሩ ነገር ከሆነ ደግሞ ባልተሳካላት እንትን ብቻ እንትን ይሄ እንዲህ ባልተሳካላት ብሎ ማሰብ ብቻ ሳይሆን እንዳልኳችሁ ብዙ ያለንበት ምድር ያው ታውቃላችሁ ጭብልቅቅ ያለ ነው። መንፈስ አሰራሮችም ሊኖሩ ስለሚችሉ ጸጥ አይደለም ስራችን ይናገር። በሁለተኛ ነገር ደግሞ ጓደኞቻችንን መምረጥ wisely። በቃ ጓደኞቻችን ማለት እኛ ነን። እንዲሁም ምን ይባላል፣ የት እንደምትውል ንገረኝና ማንነትን እነግርሃለሁ ይባል የለ። ስለዚህ wisely ጓደኞቻችን መምረጥ፣ ምንድን ናት፣ ማን ናት? በቃ ከኛ ከፍ ያሉ ሰዎች ቢሆኑ more የተሻለ ነው። ከፍ እንኳን ያላሉ ቢሆኑ ምንድን ነው ሀሳባቸው? ገባችሁ አይደለ? ይጥራሉ ወይ? እኔን እንዴት ነው እንትን የምትለኝ ማለት በቃ ጓደኛ ማለት አንተ ነህ የምትውልበት። Even አይደለም ጓደኛ፣ ስናየው የምንውለው ስልክ ራሱ እኛን ይቀርጸን የለ፣ ኢንተርኔቱ እኛን ይቀርጸን የለ፣ እንደዛ ማለት ነው። ስለዚህ ጓደኞቻችሁን wisely መምረጥ፣ ምንድን ነው ደረጃ ሀሳቧ፣ በቃ እንትን ብለን መምረጥ አለብን። Especially teenage ላይ ስትሆን ሱሰኛ ልትሆን ትችላለች። እኛንም ቀስቀስ እያደረገች ማስገባቷ አይቀርም አይደለም፣ ያለፍንበት ነገር የምናውቀው ነገር ስለሆነ ማለት ነው። ስለዚህ ጓደኞቻችሁን wisely ምረጡ። በሶስተኛ ነገር ደግሞ ከምንም ሰው ምንም ነገር አለመጠበቅ። አሁን እኔ ከማንም ሰው ምንም ነገር አልጠብቅም እውነቱን ለመናገር። የሆነ እንዲህ አድርጌላታለሁ እና እሷ እንዲህ ታደርግልኛለች አልልም። ከፈለገች ታድርግ፣ ካልፈለገች አታድርግ። ሲጀመር እኔ ብቻዬን ነው ነገሮችን ማድረግ የሚያስደስተኝ። በቃ ብቻዬን የሆነ ነገር የሆነ ቦታ መሄድ ከፈለኩኝ የሆነ ነገር አደርጋለሁኝ እንጂ ውይ እሷ እኔ ስታመም መታ እንዴት አልጠየቀችኝም፣ እኔ እንዲህ ሲሆን እንዴት እንዲህ አላረገችልኝም። Even ባሌ ራሱ ቢሆን በቃ ካረገልኝ አረገልኝ፣ ካላረገልኝ በቃ እኔ የምችለውን ነገር ለራሴ አረጋለሁኝ።
እንጂ እኔ እሱ ለምን ዛሬ እንዲህ አበባ ገዝቶ፣ እኔ አበባ አልወድም። በርግጥ ግን አበባ እኔ ብወድ ኖሮ አበባ ገዝቶ እንዴት አልሰጠኝም ዛሬ anniversary ያችን አይደለም ከምል ለራሴ ገዝቼ ለምን አልሰጠውም? ለራሴ ገባችኋ? ከሰው ምንም ነገር አለመጠበቅ። ምክንያቱም ስንጠብቅ ነው የምንታመመው አይደለ እንዴ? የምንታመመው ስል ውይ እንዴት ለምን አላረገችልኝ ምናምን ብሎ ጽጽጽ ዲዲዲዲ የምንለው እንደዛ ስንጠብቅ ነው። አለመጠበቅ በቃ ቢፈልጉ ያድርጉልን፣ it's okay ደስ ይለናል። ባያረጉልንም ለራሴ ያደርገዋለሁ የምፈልገውን ነገር የምንል አይነት ሰዎች እንሁን። በአራተኛ ደረጃ ደግሞ ማድረግ ያለብንን ነገር እናድርግ። ለምሳሌ እኔ መስራት፣ አሁን ለምሳሌ እኔ ዩቲዩብ እየሰራሁኝ ነው አይደለ? በቃ እሰራለሁኝ፣ ዩቲዩብ ሰው አየኝም አላየኝም እሰራለሁኝ። Continuous consistency ሆኜ ማለት ነው። ገባችሁ አይደለ? በቃ የሆነ ሌላም ስራ ቢሆን hard work ያስፈልገዋል። ከዛ ደግሞ ግን አሁን እኔ ዩቲዩብ እየሰራሁኝ ነው። ለምን አንድ ሰው ለምን አያየኝም? I don't care። ለምን ዛሬ 1000 ሰው አላየኝም ብዬ እንትን አልልም። ነገ ይሆናል። ገባችሁ? Trust in process፣ በ process አምናለሁ። ቀስ እያለ እያደገ እያደገ ነው የሚመጣው እንጂ በአንዴ የሆነ boom ይላል ብላችሁ ህይወታችሁን እንትን አትበሉት። ይሆናል። Expectation ኣችንን ትልቅ አናድርገው። የምችለውን ያህል እሰራለሁኝ። ከዛ ደግሞ ቀስ እያልኩ በ process እያደገ እያደገ የሚመጣ ነገር ነው። ሮም ባንዴ አልተገነባችም አይደለ? ባንዴ ግንብት ብላ አላለቀችም። ቀስ እያለ ቀስ እያለ ቀስ እያለ አይደለ የሆነ ነገር የሚያድገው። ስለዚህ እኛም ህይወታችንን ቀስ እያደረግን ቀስ እያለ ያው ያድጋል። Trust in process። ባንዴ የሆነ በቃ ትልቅ ደረጃ ላይ እንደርሳለን። Shortcut ምናምን አሁን አብዛኞቹ ወጣቶች shortcut እንወዳለን፣ ግን እንደሱ አይሰራም። ቀስ እያለን በመስራት እያየን በ process የሚያድግ ነገር ነው። ስለዚህ በአንዴ እንደዚህ ይሄን መኪና ሊያዝ ምናምን አይሰራም። Trust in process፣ እየሰራክ እያደግክ እያደግክ ትመጣለህ። ራሳችንን አናስጨንቅ። You know what I mean? Yes። ስንተኛ ነው? አምስተኛ ደግሞ ራሳችንን ነው እንጂ የምንቆጣጠረው ሌሎች ሰዎችን መቆጣጠር አንችልም። ለምሳሌ አሁን ቅድምን በስንተኛ ደረጃ በሶስተኛ ደረጃ ላይ እንደነገርኳችሁ ከሌላ ሰው ምንም አትጠብቁ ከሚለው ጋር ይያያዛል። አሁን እኔ ባለቤቴ እንዲህ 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 መሆን አለብክ፣ እንዲህ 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 መሆን አለብህ ልለው አልችልም። ምክንያቱም እሱም የራሱ ፍላጎት አለው። ትልቅ ሰው ነው፣ matured ነው። ህፃን ቢሆን ዛሬ ይሄንን አድርግ ነገ ማለት በቃ ትቀርጹታላችሁ። ይሄ ግን already የተቀረጸ ነገር ነው። ሲፈልጉ የሰው ልጅ ሲፈልግ ነው እንጂ መቀየር የምንችለው እኛ ስላልነው አይደለም። ስለዚህ እንትን አንበል፣ ሰውን ለመቆጣጠር ይሄ በጣም power ኣችንን አናባክን። ሲፈልጉ ነው የሚቀየሩት። እንዳልኳችሁ እኔ ባለቤቴ እንዲህ እንዲሆንልኝ እንዲያርግልኝ እንዲያርግልኝ ልለው አልችልም። ማለት በቃ በፍቅር ሲፈልግ ያድርግ ራሱ በራሱ ተነሳሽነት ማለት ነው። ሌሎችም ሲሆን ቢሆኑ በጓደኞቻችን ሊሆን ይችላል፣ በጎረቤቶቻችንም ሊሆን ይችላል። ብቻ የሆነ ሰው እናንተ ቀይሯለሁ ብላችሁ አትነሱ፣ እውነት አትነሱ። ሞክሩ፣ ግን ደግሞ struggle አታድርጉ። ገባችሁ? እቀይረዋለሁ ምናምን። አሁን አንዳንድ ሰዎች አሉ ሱስ ያለበት ሰው እንትን ይሉና ምንድን ነው የሚባለው date ነው ምን ብቻ የሆነ ይጠብሱና በእኛ ጊዜ ማለት አሁን አላውቅም update ምን እንደሆነ date ነው የምትሉት አላውቅም። እንትን ይሉ ይጠብሱና ማለት ነው እቀይረዋለሁ ብለው ያገባሉ። ከዛ ሲቃጠሉ ይኖራሉ። አይቀየርም። በፈለገ በራሱ ተነሳሽነት ሊቀየር ይችላል እራሱ ፈልጎ እንጂ አንቺም ብሎ ምናምን ይቀየራል ብዬ አላምንም። የሚቀየር ሊኖር ይችላል፣ ግን most of the time አይሰራም። ሰውን አትቀይሩትም፣ እራሳችሁን ግን ትቀይሩታላችሁ። አሁን ለምሳሌ አንድ ሰው ሱስ ሊኖርበት ይችላል። እሱን እንዲያድርግ እንዲያሁን እንዲሁን ምናምን ሱስን ተው ምናምን ብላችሁ ከምትጨቃጨቁ already የገባችሁበት ነገር ነው እና ከመጨቃጨቅ ይልቅ accept አድርጋችሁ እራሳችሁን treat ማድረግ ይሻላል። በሴቶች side ሳስበው ማለት ነው። እራሳችሁን treat ማድረግ ማለት እሱን ሱስህን ተው ምናምን እያልሽ ከምትጨቃጨቂ በቃ ራስሽን treat ማድረግ። ራስሽን treat ማድረግ ማለት በቃ አትጨቃጨቂ። Already አምነሽ የገባሽበት ነገር ነው። አምነሽ ያው ቀይሯል ብለሽ ነው አንቺ የማይገባሽው፣ ግን በቃ አይቀየርም ይሄ ሰውዬ። ስለዚህ ራስሽን ቀይሪ ነው የኔ እህት አባባሌ። ራስሽን ቀይሪ ማለት በቃ እመኚና እራስሽን ተንከባከቢ። ከእሱ ጋር ከምትጨቃጨቂ ቢጠጪ፣ ልበሺ፣ ዘንጪ፣ ይመርብሽ። በቃ በቃ ራስሽን treat አድርጊ እንጂ አትጨቃጨቂ። እቀይረዋለሁ የሚባል ነገር የለም፣ አይቀየርም። እሺ የኔ እመቤት፣ ራሱ ሲፈልግ ነው የሚቀየረው። በሌላም issue ቢሆን ማለት ነው። ሰውን ለመቀየር እንትን ከምትሉ፣ struggle ከምታረጉ፣ ከምትናደዱ፣ እንዲህ አላረግም፣ እንዲህ አልሆነም፣ እንዲህ አልሆነችም ብላችሁ ከምትሉ accept አድርጉና በቃ እራሳችሁ ላይ focus አድርጉ። ራስሽን ነው እንጂ መቀየር የምትችይው ያንን ሰው ልትቀይሪ አትችይም። እኔ አሁን ስፈልግ ነው የምቀየረው። የሆነ ባህሪ ቢኖረኝ ውይ አቢብ ይሄ ይሄ ነገር እኮ ምናምን፣ ይሄ ይሄ ነገርሽ እኮ መጥፎ ነው ምናምን ብባል፣ maybe ያንን ሰው ከወደድኩትና እውነት እውነት ነው ይሄ ባህሪ መቀየር አለበት ብዬ ካሰብኩኝ of course በ process ልቀየር እችላለሁ። Otherwise ግን የሆነ ሰው መጥቶ እንዲህ እንዲህ ሁኚልኝ ምናምን ምናምን ስላለኝ አልቀየርም። ይሄ የሰው ባህሪ ነው። ስለዚህ ሌላን ሰው ከመቀየር ከመጋጋጥ ይልቅ፣ ይቅርታ ለአማርኛዬ፣ እራሳችሁ ተቀየሩ፣ እራሳችሁ treat አድርጉ። እና እንዲህ አይነት risk ደግሞ አትውሰዱ። Especially ይሄ የሚጠጣ፣ የሚቅም፣ የሚያጨስ ሰው ቀይረዋለሁኝ ብላችሁ አትግቡ። እሺ ሴቶች እውነት አትግቡ፣ ዋጋ አትክፈሉ። ብዙ ሌሎች ሰዎች ስላሉ ማለት ነው፣ ጥሩ ጥሩ ሰዎች ስላሉ እነሱን ignore አድርጉና ሌላ ሰው ጋር date አድርጉ፣ ይሻላል እንደዛ። በስድስተኛ ደረጃ ደግሞ በጣም react አናድርግ፣ እንትን እንሁን። ይሄ ያለ አይደለ ስክን ያለ ሰው፣ especially ሴቶች፣ ሴቶች በተለይ ስክን ስንል ነው የምናምረው። ምድር ደርባባ ነው የሚባለው። በጣም react አናድርግ ለሁሉም ነገር፣ መጮህ ወንድ አንበል። አንደኛ ነገር እኔ አሁን አንዳንዴ በጣም እንትን ስል ማለት ነው፣ እኔ በጣም እንትን ነኝ፣ ይሄ በቃ cool down የሆነ ሰው አለ እንደዛ ነኝ። ግን በጣም የሆነ አንዳንዴ ልጆች ላይ እንትን ልል እችላለሁ። በጣም አንዳንዴ ይሆናላ የሆነ እንትን የሚያደርጓችሁ ነገር፣ ነርቫችሁን የሚነካችሁ ነገር እንዴ ምናምን ብዬ የሆነ በቃ እንትን ስል እዚህ ጋር ምናምን ጨመድደኛል፣ እውነት የምር ማለት ነው። እና የሆነ ደሜ ሁላ ከፍ ያለ ነው የሚመስለኝ። ስለዚህ በጣም react አናደርግ። አላችሁ አንዳንድ ሰዎች ወንዶችም ሴቶችም በጣም የምትጮሁ ምናምን፣ ቀስ መረጋጋት ለጤናችንም ጥሩ ስላልሆነ ማለት ነው። ነገሮችን ቀስ ብለን እንትን እንበል፣ በቃ react ኣችንን ቀስ slow down እንሁን። አንደኛ ከጤናም አንፃር፣ ሁለተኛ ነገር ደግሞ ምንድነው መጮህ? እውነት ቀስ ብላችሁ ተረጋግታችሁ በቃ ይሄ maturity ነዋ። ገባችሁ? Maybe እንዲህ teenage ላይ ምናምን ያሉ ሰዎች ሊሆኑ ይችላሉ። እኛ ግን almost ትልልቅ ሰዎች ስለሆንን react ኣችንን ዝቅ እናድርግ። አንደኛ ለጤናም ጥሩ አይደለም፣ ሁለተኛ ነገር ደግሞ ደስ አይልም፣ አያምርም። You know what I mean? ገብቷችኋል? ስለዚህ እነዚህ አይነት ነገሮችን እኔ በ almost አሁን 30 ገብቻለሁኝ እና 30 መጀመሪያዎቹ ላይ ነኝ እና እኔ የተማርኳቸው ነገሮች ናቸው እነዚህ። እናንተስ ምን ተማራችሁ? እንዴት ነው ቪዲዮ አሪፍ ነው ወይ? ማለት እኔ አሁን አስተካክቼው አውርቼ ላይሆን ይችላል፣ ግን የሆነ ዋናው ፍሬ ፍሬ ሀሳቡ እንድትይዙልኝ ነው የምፈልገው። ገባችሁ? ምክንያቱም ጀማሪ YouTuber ስለሆንኩኝ ማለት ነው። ስለዚህ comment ምናምን አድርጉኝ፣ እንዲህ እንዲህ ነው፣ እንደዚህ እንደዚህ ቢሆን፣ እንደዛ እንደዚህ ቢሆን ብላችሁ comment ላይ ጻፉልኝ እና ስለምታዩኝ ስለምታበረታቱኝ በጣም ነው የማመሰግነው። አመሰግናለሁ። በቃ ቻው፣ ደህና ደሩ። አመሰግናለሁ። Bye bye።